የሚመራህ እግዚአብሔር በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥህም አስተማሪህ እንግዲህ ከአንተ አይሰወርም። ዓይኖችህ ግን አስተማሪህን ያያሉ። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮችህ በኋላ መንገዱ ይህች ናት በእርሷም ሂድ የሚለውን ቃል ይሰማሉ። ኢሳይያስ ምዕራፍ 30 ከቁጥር 20 እስከ 21። እግዚአብሔር መሪ ነው። ልጆቹን እጆቻቸውን ይዞ ወደ እውነት መንገድ ይመራል። መመራት ለፈለገና እጆቹን ለእግዚአብሔር እጆች ላስረከበ ሰው መንገዱ ቀና ነው። ኢሳይያስ በትንቢቱ የሚያስደንቅ ንግግርን ይናገራል። በዛሬው ምንባብ ክፍል እንደምናነበው ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮችህ በኋላህ መንገዷ ይህች ናት በእርሷም ሂድ የሚለውን ቃል ይሰማሉ ይላል። ይህ የእግዚአብሔርን መሪነትና አቅጣጫ ጠቋሚነት ደግሞም አቅጣጫ ቀያሪነት ያሳያል። በእውነትም እግዚአብሔር በውስጣችን ያስቀመጠው መንፈስ ከጽድቅ መንገድ ፈቀቅ ብለን ስንሄድ ተመለስ ይለናል። እግዚአብሔርን አምላኩ ያደረገ ማንኛውም ሰው በውስጡ የሚሰማው ድምፅ አለ። ኃጢአትን ስናደርግ ተው የሚል፣ ደግሞ ጽድቅን ስናደርግ ጎሽ፣ በርታ፣ ቀጥል ብሎ የሚያበረታታ። ይህንን ድምፅ ለመስማት ግን ለመንፈስ ቅዱስ ስስ የሆነ ልብ ሊኖረን ያስፈልጋል። ወደ እግዚአብሔር ልንቀርብ ይገባናል። እግዚአብሔር ጆሮአችንን መንገዷ ይህቺ ናት የሚለውን ድምፅ እንዲሰማ ከሚያደርግበት መንገዶች አንዱ ቃሉ ነው። የእግዚአብሔር ቃል የሕይወታችንን አቅጣጫ ጠቋሚ ኮምፓስ ነው። መጽሐፍ ቅዱስን የሚያነብ ሰው፣ ከሕይወቱም ጋር የሚያዋህድ ክርስቲያን የሚሄድበትን መንገድ ያውቃል። ጆሮው ሁል ጊዜ የእግዚአብሔርን ድምፅ ይሰማል። ደግሞም እግዚአብሔር ሰባኪዎችን፣ አስተማሪዎችን፣ ነቢያትን ለቤተ ክርስቲያን ሲሰጥ አሁንም አቅጣጫውን ሊጠቁም፣ መንገድን ሊመራና የቀናችውን መንገድ ሊያሳይ ነው። ወደ ቀኝና ወደ ግራ ፈቀቅ ብንል፣ ልንንሸራተት ስንደርስ እግዚአብሔር በሰባኪዎቹ ደግሞም በነቢያቱ በኩል መልእክቱን ይሰጠናል። ተመለስ፣ ተመለሺ ይለናል። በእውነትም ወደ እግዚአብሔር የተጠጋ፣ መንገዱንም የሚሻ፣ ሕይወቱንም ለጌታ የሰጠ ሰው የእግዚአብሔር ምሪት ከእርሱ ጋር ነው። ጸሎት። አባት ሆይ፣ ከመንገዴ ፈቀቅ ስል አንተ እጆቼን እንድትይዝልኝ በመንፈስህም እንድትመራኝ እለምንሃለሁ። አሜን። ቅዱስ ጻድቅ መሪ የሆነው እግዚአብሔር ዛሬም እንዲመራን መንፈሱ ለሁላችንም ቅርብ ስለሆነ መንፈሱን መታዘዝ ይሆንልን፣ ድምፁንም መስማት ይሆንልን። በጌታ በኢየሱስ ክርስቶስ ስም ተባረኩ። አሜን።